ለምክር ቤቱ የቀረበው ሌላኛው ረቂቅ አዋጅ የንብረት ማስመለስ አዋጅ ሲሆን ይኸው አዋጅ የወንጀል ፍሬ የሆኑ ንብረቶችንና ገንዘቦችን ውጤታማ በሆነ መልኩ ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል ግልጽና ዝርዝር የሕግ ማዕቀፍ በማበጀት ማንም ሰው ከሕገ ወጥ ድርጊት ማናቸውንም አይነት የኢኮኖሚ ጥቅም እንዳያገኝ ለማድረግ ያለመ ሆኖ የተዘጋጀ ነው ተብሏል። እነዚህ ሁለት ረቂቅ አዋጆች ለዝርዝር እይታ ለሚመለከታቸው ቋሚ ኮሚቴዎች ተመርተዋል። ምክር ቤቱ ሌላው መርምሮ ያጸደቀው የሕዝብ በዓላትን ተከብረውና ታስበው የሚውሉ በሚል የከፈለበት እንዲሁም ሃይማኖታዊ በዓላትን ያካተተበት አዋጅ ነው። ተከብረው የሚውሉ ብሔራዊ በዓላት መደበኛ ስራ ዝግ የሚሆንባቸው ቀናት ሲሆኑ እነዚህም የዘመን መለወጫ ወይም እንቁጣጣሽ፣ የአድዋ ድል፣ የሰራተኞች እንዲሁም የአርበኞች የድል ቀን ናቸው። የካቲት 12ቱ የሰማዕታት ቀን፣ ህዳር 29 ቀን የሚከበረው የብሔር ብሔረሰቦች ቀን ስራ ሳይዘጋ በተለያዩ ስነ ስርዓቶች ታስበው የሚውሉ ብሔራዊ በዓላት ሆነውም ጸድቀዋል። ከቅርብ ዓመታት ወዲህ በአድዋ ድል አከባበር ከሚያዙ ሰንደቅ ዓላማዎች፣ አርማዎች፣ የበዓሉ ማክበሪያ ቦታዎች ጋር ተያይዞ ውዝግቦች እየተነሱ ሰዎች ለሞት፣ ለአካል ጉዳትና ለእስር የዳረጉ ውዝግቦች ተስተውለዋል። ምንም እንኳን በሕግ የተደገፈ ባይሆንም ስራም ሆነ መደበኛ ትምህርት ዝግ ሆኖ በድምቀት ሲከበር የነበረው ግንቦት 20 በጸደቀው አዋጅ የሚከበርም ሆነ የሚታሰብ በዓላት ዝርዝር ውጭ ሆኗል። የአዋጁን አስፈላጊነት በተመለከተ የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቅሰሙ ማሞ ገልጸዋል።
የህዝብ በዓላት ለዜጎች ስነ ምግባርና ስነ ልቦና ግንባታ እንዲሁም ለሀገርና ለሕዝብ ያላቸው ማህበራዊና ኢኮኖሚያዊ ፋይዳ ከፍተኛ በመሆኑ የህዝብ በዓላት ሃይማኖታዊ፣ ባህላዊና ታሪካዊ እሴታቸውን ጠብቀው በሰላም፣ በድምቀትና የዜጎች የእርስ በርስ መልካም ግንኙነትና መተሳሰብ በሚያጎለበት ሁኔታ እንዲከበር ማድረግ አስፈላጊ በመሆኑ።
በሌላ በኩል ለ2017 ዓ.ም. የኢትዮጵያ የፌዴራል መንግስት በጀት የበጀት መግለጫ በገንዘብ ሚኒስትር አህመድ ሺዴ ከቀትር በኋላ ቀርቧል። 971.2 ቢሊዮን ብር ሆኖ የቀረበው በጀት ውስጥ 612 ቢሊዮን ብር ከግብርና ግብር ነክ ካልሆኑ ምንጮች የሚሰበሰብ ሲሆን 358 ቢሊዮን ብር ያህሉ ከሀገር ውስጥና ከውጭ በሚገኝ ብድር የሚሸፈን የበጀት ጉድለት ያለው ነው። የገንዘብ ሚኒስትሩ አቶ አህመድ ሺዴ በ2017 ዓ.ም. 8.4% የኢኮኖሚ እድገት እንደሚኖር ገልጸዋል። 20 ቢሊዮን ብር በጦርነት የወደሙትን መልሶ ለመገንባትም እንደሚውል አብራርተዋል። የህዝብና ቤት ቆጠራ ከተደረገ ረጅም ዓመታት የተቆጠረባት ኢትዮጵያ በአዲሱ የበጀት ድልድል ውስጥ የገቡ ሁለት ክልሎች የፌዴሬሽኑ አካል ሆነው ድልድሉ ውስጥ የተካተቱ ሲሆን ከአንድ የምክር ቤት አባል ይህ የበጀት ድልድል በየትኛው ቀመር የተሰራ ነው፣ በምን ተጨባጭ ሁኔታ የተጠናና የታየ ነው የሚሉ ጥያቄዎች ቀርበዋል። በጀቱ በቀጣዩ አንድ ወር ውይይት ከተደረገበት በኋላ ጠቅላይ ሚኒስትሩ በሚገኙበት የምክር ቤቱ ጉባኤ የሚጸድቅ ይሆናል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ከኦሮሚያ ክልል ከተለያዩ የወለጋ ዞኖች ተፈናቅለው አማራ ክልል የሰፈሩ ሰዎች የተሟላ ሰላም ሳይሰፍን ወደየቀያቸው እንዲመለሱ መታቀዱ እንዳሰጋቸው አስታወቁ። በወለጋ ዞኖች በተደጋጋሚ የተደረገውን ግጭትና ጥቃት የሸሹ በብዙ ሺህ የሚቆጠሩ በአብዛኛው የአማራ ተወላጆች አማራ ክልል በተለያዩ አካባቢዎች ሰፍረዋል። በተለይ ደቡብ ወሎ ዞን ተሁሎ ደሬ ወረዳ ሐይቅ ውስጥ በተለያዩ መጠለያ ጣቢያዎች የሰፈሩ ተፈናቃዮች ሆሮ ጉዱሩ ወለጋ ዞን ወደሚገኘው የቀድሞ ቀያቸው እንዲመለሱ ግፊት እየተደረገባቸው እንደሆነ አስታውቀዋል። የአዲስ አበባ ወኪላችን ስዩም ጌቱ ተፈናቃዮችን አነጋግሮ ተከታዩን ዘገባ ልኮልናል።
ከደቡብ ወሎ ቃሉ ወረዳ ደጋን የሀገር ውስጥ ተፈናቃዮች ካምፕ አስተያየታቸውን ለዶይቼ ቬለ የሰጡ ተፈናቃይ እንደሚሉት ያፈናቀላቸው የግጭት መዘዝ ከምንጩ ሳይደርቅ ወደ ነባሩ ቀያቸው እንዲመለሱ ግፊት መኖሩን አስረድተዋል።
ለመናውን ገዝተን ነው ምንም ነገር ዝም ብለን ተጅ ወዲያ ተራርቀን ነው ያለ ነው እና ከዛም እንደዚህ ሁለት መተን አሁንም እዚህም ያው ጫናው በዝቶ እንደው መሄጃ መድረሻ አጥተን ሰው በቃ እንደው አስጠላበት ወቅት ላይ ደርሰን እንደ ሁኔታው በጣም ስላስቸገረ በቀደም ዕለት እኛ ራሱ ማለት ነው የሆነ ስንዴ ምናምን ሲሰጡ እዛ ጋር ፈርሙት አልሞላችሁ አትሰጡም እዛ ትሄዳላችሁ ምናምን እያሉ ሰው ዛሬው እየሞተ እየተቸገረ እንዴት አድርገን ነው እኛ የምንሄደው ምናምን ስንል እዛም አንጻራዊ ሰላም ነው፣ እዚህም ያው አንጻራዊ ሰላም ነው፣ ብትፈልጉ ትሄዳላችሁ፣ ባትፈልጉ ተካምፕ ትወጣላችሁ ምናምን በቃ ብዙ ነገር አለ። ያው ያችን ለማግኘት በማለት የተቃጠለም ተቃጥሏል ያለም አለው ብሎ የተወሰነ ያው መረጃዎችን ሰጠን። ከዛ ያችን ስንዴ ተቀበል።
ከሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ተፈናቅለው ወደ ተፈናቃዮቹ ካምፕ መግባታቸውን የገለጹት አስተያየት ሰጪው ከሰሞኑ በዞኑ አቤ ደንጎሮና ጃርደጋ ጃርቴ የተቀሰቀሰው አለመረጋጋት አሁን ላይ ትልቁ ስጋት እንደሆነባቸውም አልሸሸጉም።
እዛ ጋር የቀሩ ሰዎች ሙተው ዛሬ እዚህ ትናንትና ትናንት በስቲያ ራሱ ወደ 20 ምናምን ሰው ነው የተረዱት ራሱ ማለት ነው። ዘመዶቻቸው አልቆ አሁን እዛ ባለው ጦርነት ከሐሙስ ዕለት ጀመረው ማለት ነው። እዚህ ጋር አሁን እየተላቀሱ ነው ያሉት።
አስተያየት ሰጪው አክለውም እስካሁን በይፋ ወደ ቀያቸው የሚመለሱበት ቀን ባይነገራቸውም እሳቸው የሚገኙበት የተፈናቃዮች ካምፕ ውስጥ የሚገኙ ነዋሪዎች ከወዲሁ ወደ ቀያቸው ከሚመለሱት ከተባሉ ውስጥ መመዝገባቸውን አስረድተዋል።
ወደ አሙሩ ወረዳ የወጣ ነው ደህና ያው ነፍሳችን ቆይተናል። እስካሁን በዛ በጃርቲ በወረዳው ላይ የወጡት እኮ 2015 አዛውንቶች ዝም ብለው አሞራ መባቸው ነው የቀሩት እና ያን ፍራቻ ስላለ አሁንም ቢሆን በዚህ ክረምት በዚህ ወቅት እንዴት አድርጎ ሄዶ እዛ ጋር እንደሚያሞረን በጣም ያው ሴት ወንዱ እየተጨነቀ ነው ያለው።
ሌላው ከደቡብ ወሎ ዞን ጃሬ ተፈናቃዮች መጠለያ ካምፕ አስተያየት የሰጡን ተፈናቃይም ባለፈው አርብ ግንቦት 30 ቀን 2016 ዓ.ም ቱርክ ካምፕ ከተባለ የተፈናቃዮች ካምፕና እሳቸው ከሚገኙበት የተፈናቃዮች ካምፕ ከ60 በላይ ሰዎች መንግስት ባቀረበላቸው የትራንስፖርት ማጓጓዣ ወደ ቀያቸው እንዲመለሱ መደረጉን አስረድተዋል። ይሁንና በዚህ በመጠለያ ካምፑ ድሎት ባይኖርም ምርጫቸው አሁንም በዚሁ መቆየት የሚሆንበት ምክንያት ያፈናቀላቸው የጸጥታ እጦት አሁንም እልባት ማግኘቱን በእጅጉ መጠራጠራቸው መሆኑንም አስረድተዋል።
የወሰዱት ግን ተቱርክ ካምፕና ተሀይቅ ተመካነ ኢየሱስ ካምፕ ነው። አንዱ ጃሪ ይባላል። የጠፉትን ደግሞ ቤታቸውን እሽግ ተሁለደሬ ወረዳ ማለት ነው። እኛ ሰላም ሳይሆን እንደ ብለን እንሄዳለን ስንል አይ ችግር የለውም ሰላም ሲሆን ነው በቃ ምናምን አሉና የመሬት ግብር ያለውን ብቻ መዘገቡ። ያንን ተመዘገቡ በኋላ ትሄዳላችሁ መኪና መጥቷል፣ 9 ሰው የተዘጋጁ አሉና ድንገት መጡ። እኛ ሳንሄድም እኛ ሰላም አይደለም ሲባል አይ በግድ ትሄዳላችሁ ብሎ ግንቦት 30 ቀን የሄዱ 3 ሰው የተገኙ። የተፈጠረው ችግር ይሄ ነው። ያው አለ ፍላጎቱ ሰው ሰላም አይደለም እዛ ሞት አለሁ ሞት ፈርቼ ነው የመጣሁኝ ሀገሩ ሰላም አይደለም እያለ ይዘው መሄድ። አሁን ሆሮ ጉዱሩ አሁን ደንጎሮ ወረዳና ጃርቲ ወረዳ እኛ ያለንበት ማለት ነው። ይሄ ሁላ እየተሰራ ባለበት ዛሬ ወደዛ ተመለሱ ተብሎ እንትን ሲባል አሁን በቃ ንብረታችን ወድሞ ቤተሰቦቻችን አልቀው አሁን እዛ ተመልሰን የምንሄድ በ3 ወር ያገኘናትን ቤት እያልን ቀን ስራ እየሰራን ሴቱም ወንዱም እየተሯሯጥን ነው እንጂ እውነት መንግስት እኮ ገድፎን አይደለም የምንኖረው።
አስተያየት ሰጪው ከምዕራብ የሀገሪቱ አካባቢዎች ተፈናቅለው አሁን ላይ በሀይቅ በተለያዩ ካምፖች ብቻ ከ7,000 በላይ ተፈናቃዮች መኖራቸውን ይጠቁማሉ። ከዚህ በፊት አስተያየታቸውን ለዶይቼ ቬለ የሰጡ የኦሮሚያ ቡሳ ጎኖፋ ቢሮ ኃላፊ አቶ ሞገስ ዴ ከ6,000 በላይ ተፈናቃዮች በተለያዩ መንገዶች ወደ ተፈናቀሉበት ምዕራብ ኦሮሚያ መመለሳቸውን ገልጸው ተፈናቃዮችን በመመለስ ሂደት የሚደረግ የኃይል ጫና አለመኖሩን መናገራቸው ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ትግራይ ክልል ውስጥ ከሚኖሩ ወጣቶች 81 ከመቶዎቹ ስራ አጥ መሆናቸውና 40 ከመቶዎቹ መሰደድ እንደሚፈልጉ አንድ ጥናት አረጋገጠ። የትግራይ ወጣቶች ማህበር ያደረገው ጥናት እንደሚያሳየው በክልሉ ለ2 ዓመት ከተደረገው ጦርነት በኋላ ያለው ሁኔታ ለአካባቢው ወጣቶች ተስፋ አስቆራጭ ነው። የመቀሌው ወኪላችን ሚሊዮን ኃይለሥላሴ ዝርዝር ዘገባ ልኮልናል።
ከጦርነቱ በፊት በትግራይ የስራ አጥ ወጣቶች መጠን 30% እንደነበረ የሚገለጽ ሲሆን የደረሰው ውድመት፣ መፈናቀልና ሌሎች ምክንያቶች ተደማምረው አሁን ላይ በትግራይ ከሚገኙ ወጣቶች መካከል 81 በመቶዎቹ ስራ አጥ ሆነው እንዳለ ያደረገው ጥናት እንደሚያመለክት የትግራይ ወጣቶች ማህበር ይገልጻል። የትግራይ ወጣቶች ማህበር ስራ አስኪያጅ ስናይ ካሐሰ እንደሚሉት ስራ አጥ ከሆነው በተጨማሪ 89% የሚሆን በትግራይ የሚገኝ ወጣት ምንም አይነት ገቢ የለውም።
81%ቱ ስራ አጥ ነው ወጣቱ። ከ10 ሰዎች 8 ወጣቶች ስራ ያላቸው ነው እንትን የሚያሳየው ማለት ነው። ስራ ለመፍጠር የሚሰሩ ስራዎችም አልነበሩም። ከዛ በፊት የነበረበትም አንዱ ማለት በሁኔታው ቀዩ ለቆ የመጣለ፣ ከምዕራብ ትግራይ የመጣለ፣ ይሄ በካምፖች ነው የሚኖረው። ከደቡብ ትግራይም የተፈናቀለ ነበር፣ ከኢሮብም ያው ትግራይ still እስካሁንም ብዙ አካባቢዎች ያልተመለሱ አካባቢዎች ስላሉ እነሱ ደምሮ ስታያቸው አንዱ factor እሱ ነው። ሌላ ደግሞ ጦርነት ውስጥ ስለነበር ስራ አጥ መጠን ከቅድመ ጦርነት 30.5% ነው የነበረው። አሁን ወደ 81% ነው ያደገው በእኛ ጥናት ማለት ነው።
ከፖለቲካ ተሳትፎ ጋር ተያይዞ ጥናቱ ዳሰሳ ማድረጉ የሚገልጹት የትግራይ ወጣቶች ማህበር ስራ አስኪያጁ አቶ ሰናይ ካሕሰ 66% የሚሆኑት በትግራይ ያሉ ወጣቶች በፖለቲካ ጉዳዮች መሳተፍ እንደማይፈልጉ እንደሚገልጹ፣ ይህም ባለው ፖለቲካዊ ሁኔታ ተስፋ ከማጣት ሊመነጭ የሚችል እንደሆነ ጨምረው ያስረዳሉ። በተለያዩ መንገዶች በፖለቲካ ጉዳዮች ዙሪያ መሳተፍ እንደሚፈልጉ የገለጹት 34% የሚሆኑ ወጣቶች ሲሆኑ 10 በመቶዎቹ በተቃውሞ የፖለቲካ ረድፍ መሰለፍ እንደሚፈልጉ የጥናቱ ውጤት ያመለክታል። ሌላው በትግራይ ወጣቶች ዘንድ እየታየ ያለና አሳሳቢ ደረጃ ላይ እንደደረሰ የሚገለጽለት ችግር ስደት ነው። የትግራይ ወጣቶች ማህበር ጥናት እንደሚለው በትግራይ ካሉ ወጣቶች መካከል 40 በመቶዎቹ ትግራይን ለቀው መሰደድ ይፈልጋሉ።
40% መሰደድ ይፈልጋል። ትግራይ ብዙ ኢንቨስትመንት ያደረገችበት፣ የተማረ ዶክተር የሆነ፣ ኢንጂነር የሆነ፣ ስራ ፈጥሮ ሰዎች ሲቀጥር የነበረ እና ነው 63% መሰደድ ከሚፈልገው። ይሄ ማለት 29 እስከ 35 ዓመት ባለው range የሚገኝ፣ የእድሜ ክልል የሚገኝ ነው። ካየነው የተማረ ኃይል ሰብ ነው ወደ ከትግራይ የሚወጣ ያለው። ማለት በትምህርት እንትኑ ብዙ መስራት የሚችል፣ የትግራይ ችግሮችን መቅረፍ የሚችል ወጣት ነው እየሄደ ያለ ነው የሚለው።
የኢኮኖሚ ችግር፣ የዳግም ጦርነት ስጋት፣ አጠቃላይ ተስፋ ሰጪ ሁኔታ ማጣት ወጣቱ ለስደት እየገፉ ካሉ ምክንያቶች መካከል እንደሚጠቀሱ ተገልጿል። በጥናቱ የትግራይ ወጣቶች ማህበራዊ ሁኔታ ለመዳሰስ የተሞከረ ሲሆን 86% የሚሆኑት ወጣቶች ትዳር የመመስረት ፍላጎት እንደሌላቸው፣ ለዚህም ዋነኛ ምክንያታቸው ኢኮኖሚያዊ መሆኑ ተገልጿል። የትግራይ ጊዜያዊ አስተዳደር በተለይም ከጦርነቱ በኋላ የትግራይ ወጣቶች በአስቸጋሪ ኢኮኖሚያዊ ሁኔታ ላይ እንዳሉ፣ ስደት በስፋት አማራጭ እየሆነ መምጣቱ እንደሚያሳስበው ይገልጻል። ሊወሰዱ ከሚገባቸው ኢኮኖሚው የማነቃቃት፣ ለወጣቱ ስራ ዕድል የመፍጠር እርምጃ በተጨማሪ በህገወጥ ስደት አስከፊነት ዙሪያ ግንዛቤ የመፍጠር ተግባራት እንደሚያስፈልግም ያነሳል። የትግራይ ወጣቶች ቢሮ ኃላፊ አቶ ሐይሽ ስባጋድስ።
ስደት ንምዕጋት እንተኮይኑ ኩሉ ማሕበረሰብ ብሓባር
ስደት ለመግታት የሚፈለግ ከሆነ ሁሉም ማህበረሰብ በጋራ መስራት አለበት። ያለው ተጨባጭ አደጋ እንደ መጠኑ ልክ በትክክል ማስረዳት ያስፈልጋል። ለዚህ እስከ ታች ድረስ በስደት ዙሪያ ያለው ችግር ለማሳወቅ ነው ስራ ጀምረን ያለ ነው።
ብተግባር ክንኣቱ ካብ ዝብል ኢና ጀሚርናዮ።
ለDW ዘገባ ሚሊዮን ኃይለ ስላሴ፣ መቀለ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕሱ ላይ ደርሷል። በደቡብ ኢትዮጵያ ክልል የኮሬ ዞን የኮርቃ ወረዳ ፍርድ ቤት ልጃገረዶችን ጠልፈዋል፣ አስገድደው ደፍረዋል ያላቸውን አራት ተከሳሾች ከ7 እስከ 14 ዓመት በሚደርስ ጽኑ እስራት ቀጣ። የፍርድ ቤቱ ፕሬዝደንት ለዶቼ ቬለ እንደተናገሩት ቅጣቱ ከተወሰነባቸው መካከል ተደራራቢ የጠለፋና የአስገድዶ መድፈር ወንጀል ይገኝበታል። አንድ የተጎጂ ቤተሰብ አባል ግን በፍርድ ቤቱ የተላለፈው ውሳኔ ተመጣጣኝ አይደለም ብለዋል። የፍርድ ቤቱ ፕሬዝደንት እንዳሉት ግን ቅሬታ ያለው አካል ይግባኝ የማለት መብቱ የተጠበቀ ነው። ሸዋንግዛው ወጋየሁ ከሐዋሳ ዝርዝር ዘገባ ልኮልናል።
በኮሬ ዞን የቆርካ ወረዳ ፍርድ ቤት በልጃገረዶች ላይ የጠለፋና ያስገድዶ መድፈር ፈጽሟል ያላቸውን የአራት ተከሳሾችን ጉዳይ ላለፉት 3 ሳምንታት ሲመለከት ነው የቆየው። ፍርድ ቤቱ በአቃቢ ሕግ በቀረበው የክስ መዝገብ መሰረት የሰው ምስክር ማድመጡን፣ የሐኪም ማስረጃዎችንም መመርመሩን ጠቅሷል። በቀረበው ማስረጃ መሰረት ተከሳሾቹን ጥፋተኛ ሆነው አግኝቻቸዋለሁ ያለው ፍርድ ቤቱ እያንዳንዳቸው ከ7 እስከ 14 ዓመት በሚደርስ ጽኑ እስራት እንዲቀጡ መወሰኑን ገልጿል። በውሳኔው መሰረትም አሳሳቢ አበራ በ14 ዓመት ጽኑ እስራት፣ ዘላለም ደያሳ በ7 ዓመት ከ3 ወር ጽኑ እስራት እንዲሁም አግዳቸው አድማሱና በላይ አዳሙ እያንዳንዳቸው በ7 ዓመት ጽኑ እስራት እንዲቀጡ ሲል ፈርዷል።